መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ቀኑ በትእዛዝህ ይኖራል ይላል። እግዚአብሔር በፈጠረው ነገር ላይ ሾሟቸዋል። ከፈጠረው ነገር ደግሞ ቀንን ነው። ደስ ይበላችሁ፣ ይህ ቀን የእናንተ ቀን ነው ወገኖቼ። እግዚአብሔር በጊዜ ውስጥ አይኖርም። በእግዚአብሔር ዓለም ውስጥ ጊዜ የለውም፣ ሰዓት የለም፣ ደቂቃ የለም። ምክንያቱም እግዚአብሔር በአሁን ጊዜ የሚኖር አምላክ ነው። ይህ ቀን የእናንተ ቀን ነው። በጌታ በኢየሱስ ስም ተፈጸመ። እነግራቸዋለሁ። ይህ ቀን በኪዳን የታሰረ ቀን ነው። ሰላም የእግዚአብሔር ቤተሰቦች፣ ይህ ወደ እናንተ የሚቀርብላችሁ ይህ ቀን የእናንተ ነው የተሰኘው ፕሮግራማችን ነው። በዚህ ቀን እግዚአብሔር ለእናንተ በረከትን፣ ምሕረትን፣ ቸርነትን ያዘጋጃል። ኢየሱስ እርሱ ጌታ ነው። እንደምንለው ሁል ጊዜ የቀኑ ባለቤት እግዚአብሔር ነው። ቀንን ያዘጋጀ እግዚአብሔር ነው። በዚህ ቀን እግዚአብሔር ቀኑን አዘጋጅቶ ለፈጠረው ሰው አሳልፎ ሰጥቷል። ስለዚህ ይህ ቀን የእግዚአብሔር ቀን ነው፣ እንዲሁም ደግሞ የእናንተ ቀን ነው። ቀኖቻችሁን መባረክ ትችላላችሁ። ስሙ ይባረክ። ከእግዚአብሔር ቃል አንድ ክፍል አነብላችሁና እንጸልያለን። እርግጠኛ ሁኑ፣ ማለዳችሁን ይህንን ፕሮግራም ስታዩ ቀኖቻችሁ ብሩህ፣ የተስፋ የክብር ይሆናል። ጌታ ኢየሱስ እርሱ ይባረክ። መዝሙር 118 በቅንፍ እንደዚህ የሚል ቃል አለ። መዝሙር 118 በቅንፍ ቁጥር 24 ላይ እንደዚህ ይላል፣ እግዚአብሔር የሰራት ቀን ይቺ ናት ይላል። አያችሁ፣ ስሙ ይባረክ። እግዚአብሔር የሰራት ቀን የቷ ናት? ይቺ ናት። እግዚአብሔር የሰራት ቀን፣ ትላንትናም ነግሬያችኋለሁ። ቀን ለቀን ነገርን፣ ሌሊት ለሌሊት እውቀትን ትገልጣለች ይላል። ቀን ለቀንን በእያንዳንዱ ቀን እግዚአብሔር ያዘጋጀው ነገር አለ። ለዚህ ነው እግዚአብሔር የሰራት ቀን የቷ ናት? ይቺ ናት። እግዚአብሔር ለእናንተ የሰራት ቀን እቺ ናት። አስተውሉ ወገኖቼ፣ ቀኑ በማለዳ ስትጀምሩት ይህን ቀን አሁን ይህንን ፕሮግራም ለምታዩ ሰዎች ቀኑን እግዚአብሔር የሰራት ቀን የቷ ናት? ይቺ ናት። ይቺ ቀን ነገ አይደለችም፣ ትላንትና አይደለችም። ይቺ ቀን ዛሬ ናት። ለዚህ ነው እግዚአብሔር የሰራት ቀን ይቺ ናት። የሰራት ቀን ይቺ ናት። ሐሴትም እናድርግ በእርሷም ደስ ይበለን። በምኗ? በቀኗ። አያችሁ፣ በቀን ውስጥ እግዚአብሔር ምንድን ነው ያደረገው ካላችሁ ሰርቶ ለእኛ ሰጥቶናል። ደስ ይበላችሁ። የቀኑ ባለቤት እግዚአብሔር ነው። የቀኑ ባለቤት ሲሰራ በእሷ ምን ይበለን? ደስ ይበለን። ይህ ቀን የማን ቀን ነው? የእናንተ ቀን ነው። ይህ ማለዳ የእናንተ ቀን ነው። ቀኑ ሲጀመር በማለዳ ተብሎ ቢባልም ቀኑን ስትጀምሩት እናንተ በተነሳችሁበት ሰዓት ቀኑ የማን ነው? የእናንተ ነው። እግዚአብሔር ግን የቀን ባለቤት ነው። ቀንን ያዘጋጀ ማን ነው? እግዚአብሔር ነው። መዝሙረኛው ዳዊት ላይ ሲናገር እንደዚህ ይላል፣ ቀኑ በትእዛዝህ ይኖራል ይላል። ይኸውላችሁ አስተውሉ ወገኖቼ፣ ቀኑ በትእዛዝ እንዲኖር የሚያደርገው እግዚአብሔር ነው። ምን አለ? ቀንን ለፀሐይ ያስገዛ። ደስ አይልም? ቀንን ለፀሐይ ያስገዛ ምን ማለት ነው? በፍጥረቱ ላይ በፈጠረው ነገር ላይ ፀሐይን በቀን እንድትሰለጥን አድርጓል። ልክ እንደዚሁ በዚህ ቀን ውስጥ ደግሞ እግዚአብሔር ያዘጋጀው ይህ ቀን አሁን ይህ የእናንተ ቀን ነው። ይህ ያንቺ ቀን ነው። ይህ ያንተ ቀን ነው። እርግጠኛ ሁኑ። በዚህ ቀን ውስጥ እግዚአብሔር ያዘጋጀው በረከት ነው። እግዚአብሔር ያዘጋጀው ምሕረት ነው። እግዚአብሔር ያዘጋጀው ቸርነት ነው። እነግራችኋለሁ፣ ቀኖቻችሁን ሊያበላሽ የሚመጣ ምንም ነገር የለም። ለምን ካላችሁ ያዘጋጀ የቀን ባለቤት እግዚአብሔር ነው። ደስ ይበላችሁ። ስለዚህ ነው እግዚአብሔር የሰራት ቀን እቺ ናት፣ በእርሷ ምን ይበለን? ደስ ይበለን፣ ሐሴት እናደርግ። ኦ ተነስታችኋል። ይህ ቀን የእናንተ ቀን ነው። ይህን ቀን ያዘጋጀ እግዚአብሔር በእርሷ ምን ይበላችሁ? ደስ ይበላችሁ። በምን? በቀናችሁ። በቀናችሁ ደስ ልትሰኙ ይገባል። በቀናችሁ ሐሴት ልታደርጉ ይገባል። ምክንያቱ ምን እንደሆነ ልንገራችሁ። ያዘጋጀ እግዚአብሔር ነው። ሁሉን ያዘጋጀ ማን ነው? እግዚአብሔር ነው። እርግጠኛ ሁኑ። 24 ሰዓት አድርጎ ሲሰጠን እግዚአብሔር በ24 ሰዓት ውስጥ ያዘጋጀልን ነገር አለ። ደግሜ እነግራችኋለሁ። ይህ ቀን የእናንተ ቀን ነው። አሁንም ደግሜ እላችኋለሁ፣ ይህ ቀን የእናንተ ቀን ነው። እግዚአብሔር ደስ የሚያሰኝ ነገር አለው። ሁሉን ነገር አዘጋጅቶ የሰጠው ለሰው ልጅ ነው። እንዳልኳችሁ በዚህ ሁለት ቀን ውስጥ የተነጋገርናቸው ነገሮች አሉ። ምንድን ነው ካላችሁ የቀን ባለቤት እግዚአብሔር ነው። ቀኑ የማን ነው? ያንተ ነው። አያችሁ፣ ቀን የሚባል አስተውሉ ወገኖቼ። እስቲ ቀኑን ሰርቶ ሰጠን። አያችሁ፣ ሲሰጠን አንድን ነገር ስንቀበል የቀኑ ባለቤት አለ ማለት ነው።
ጠዋት ስንነሳ ለዚህ ቀን የተዘጋጀ ነገር አለ። ትላንትና እንዳልኳችሁ እግዚአብሔር በቀን ውስጥ ቸርነትን ምን ይላል? ያዛል። ምን ማለት ነው? በሰራው ነገር ላይ አስቡ እስቲ። እግዚአብሔር ክፉ ነገር ሰርቶ አያውቅም። እግዚአብሔር መጥፎ ነገር ሰርቶ፣ ውድቀትን ሰርቶ አያውቅም። ጨለማን ሰርቶ አያውቅም። ምንድን ነው የሚያደርገው? ይለያል። ስለዚህ ነው በዚህ ቀን ውስጥ ለእናንተ የተዘጋጀ በረከት አለ። ደስ የሚል ቃል ሌላ ልጨምርላችሁ። Wow! ጌታ ኢየሱስ እርሱ ይባረክ። እንደዚህ ይላል፣ ለፀሐይ ቀንን ያስገዛ ይልና ሁሉን ለሰው ልጅ አሳልፈ የሰጠ ዘመናትን በቸርነት ምን ትላለህ? ታቀናጃል። ምን ማለት ነው? ዘመናት ብያቸዋለሁ፣ በቀን ውስጥ ያሉ ናቸው። በእያንዳንዱ የቀን ሂደት ውስጥ ያለ ስርዓት ነው ዘመንን የሚያመጣው። በእያንዳንዱ ቀን ውስጥ ያለ ነገር ነው ወደ ፍጻሜ የሚያመጣው። ለምሳሌ ቀን ውስጥ ምን አለ? ሳምንት አለ። ሳምንት ውስጥ ምን አለ? ወር አለ። ወር ውስጥ ምን አለ? ዓመት አለ። ዓመት ውስጥ ዘመን አለ። ለዚህ ነው ዘመናትን በቸርነት ምን ትላለህ? ታቀናጃለህ። ምን ማለት ነው? የሚያቀናጀው ግን በእያንዳንዱ ቀን ነው። ወገኖቼ እግዚአብሔር ሰራተኛ ነው። ምን አይነት ሰራተኛ ነው ካላችሁ ማለዳችሁን ይሰራል። ማለዳችሁን ሰርቶ ይሰጣችኋል። እነግራችኋለሁ። በተለይ በአዲስ ዘመን በአዲስ ኪዳን ውስጥ ያለን ሰዎች እነግራችኋለሁ። እግዚአብሔር መቼም ቢሆን አዘጋጅቶ የሰጠን የጨረሰልን ነገር የተፈጸመ ስራ ነው። ይህ የተፈጸመ ስራ ምንድን ነው ካለን ወገኖቼ ቀኖቻችንን ሰርቶ ሰጥቶናል። ይህ ቀን የተሰራ ነው ወገኖቼ። ፀሐይን ለማምጣት እናንተ አልጸለያችሁ። ፀሐይ ማለዳ ስትወጣ እናንተ ያደረጋችሁት effort የለም፣ ምንም ነገር የለም። ጠዋት እንደውም automatically ነጋ ብለን እንነሳለን። አያችሁ ምን ማለት ነው? እግዚአብሔር አዘጋጅቶ ነው የሰጠን ለእያንዳንዳችን። በጣም ይገርማል። ወደ Europe የሚኖሩ ሰዎች winter ሲመጣ ብርድ ይሆናል። አያችሁ ብርዱን ራሱ እንኳን ያዘጋጀ እግዚአብሔር ነው። ለምን መሰላችሁ? በ season የሚቀያየር ስለሆነ ነው። መዝራትና ማጨድ አለ። ቀንና ሌሊት ምን አይሉም አያቋርጡም። ክረምትና በጋ ምን አይሉም አያቋርጡም። እነዚህ የምድር ሂደቶች ናቸው። በዚህ ውስጥ ግን እግዚአብሔር ምን ብሏል? አዘጋጅቷል። ስለዚህ ደስ ይበላችሁ። በተለይ እነግራቸዋለሁ፣ አፍሪካ ውስጥ የምትኖሩ ሰዎች፣ በኢትዮጵያ የምትኖሩ፣ ይህንን ፕሮግራም የምትከታተሉ፣ በየትኛውም ቦታ ላላችሁ እነግራቸዋለሁ፣ ይህንን ቀን ያዘጋጀ እግዚአብሔር ነው። ማለዳችሁ ስትነሱ ፀሐይዋ ስትወጣ ማንን ታመሰግናላችሁ? አያችሁ፣ ሰማያት የእግዚአብሔርን ክብር ይናገራሉ። ምን ማለት ነው? የክብሩ መገለጫ እኮ ነው። ቀኑ የክብሩ መገለጫ ነው። ቀኑን ሰርቶ ሲሰጣችሁ የክብሩ መገለጫ ነው። በዚህ ቀን ላይ ውድቀትን አላየላችሁ። በዚህ ቀን ላይ ጥፋትን አላየላችሁ። ለምን? የጊዜው ባለቤት እግዚአብሔር ስለሆነ፣ የሰራ እግዚአብሔር ስለሆነ። Wow! ዛሬ በኢየሱስ ስም አይኖቻችሁ ይከፈታሉ። ማለዳችሁን በደስታ ትጀምራላችሁ። ለምን? በቀኑ ሐሴት እንድታደርጉ እግዚአብሔር አዞላችኋል። ለምን? ቀኑ የማን ነው? የእግዚአብሔር ነው። ቀኑ የማን ነው? የእግዚአብሔር ነው። ለፀሐይ ቀንን ያዘጋጀ ማን ነው? እግዚአብሔር ነው። እናንተ ሰዎች በጌታ በኢየሱስ ስም እርግጠኛ ሁኑ። ዛሬን ቀን ለመኖር ጠዋት ስትነሱ ምንም ያዘጋጃችሁት ነገር የለም። በኢየሱስ ስም አንድ ቃል ወደ ልቤ፣ አንድ ሀሳብ ወደ ልቤ መጣ። ትዝ ይለኛል ልጆች ሆነን ልጅ ሲወለድ እናቶቻችን ልጅ ወልደው በጠዋት ፀሐይ ያሞቃሉ ልጆቻቸውን። ለምንድን ነው ሲባል ከፀሐይ የሚገኝ በረከት አለ። I think ባልሳሳት ምንድን ነው ይሄ vitamin C D እንደሚባለው እንደዛ አንዱ ከፀሐይ ከማለዳ ፀሐይ የምትገኝ ነገር አለ። አጥንትን ያበረታል፣ አጥንትን ያጠነክራል ይላል። እና እኛ already በማለዳ ተነስተን ፀሐይ ስንሞቅ ልጆች ሆነን አይገባንም። ነገር ግን ምን እያደረገ ነው? Energy እየተሰጠን ነበር። ለካ ያልታሰበ በረከት ነበረው። በዛ በቀን ውስጥ የተዘጋጀ ነገር ነበረው። ሌላ ሀገር ሄደን ስናይ በኪኒን ነው የሚገርማችሁ፣ ኪኒን ይወስዳሉ። ምክንያቱም ያንን ከፀሐይ የሚያገኟትን ነገር ምን ለማድረግ ማለት ነው፣ ለመተካት ማለት ነው። ስለዚህ እናንተ የተባረካችሁ ናችሁ። ቀኑን እግዚአብሔር አዘጋጅቶ ሰጥቷል። ስለዚህ በዚህ ቀን ደስ ይበላችሁ። እግዚአብሔር የሰራት ቀን የቷ ናት? ይቺ ናት። ሌላ ቀን የለውም፣ ነገ የለውም። እነግራችኋለሁ፣ ይቺ ቀን ናት። በዚህ ቀን ተነሱ፣ ደስ ይበላችሁ። በዚህ ቀን ሐሴት አድርጉ፣ ቀኖቻችሁ የተባረኩ ናቸውና። በዚህ ቀን ውስጥ በረከትን እግዚአብሔር አዘጋጅቷል። ምን ደስ የሚያሰኝ ነግራቸዋለሁ። በዚህ ቀን ካልተደሰታችሁ ነገ አትደሰቱ። ምክንያቱም ነገ ተስፋ ነዋ። ዛሬ በእጃችሁ ላይ ያለው ቀን ይሄ ነው። እግዚአብሔር የሰራው ቀን ይሄ ነው። እግዚአብሔር የሰራት ቀን የቷ ናት? ይቺ ናት። Wow, this is your day። ይሄ ያንተ ቀን ነው። ይህ ያንቺ ቀን ነው። ቀኑ የሌላ አይደለም፣ የከበደ አይደለም፣ ያየለ አይደለም፣ ያንተ ቀን ነው። አሁን ይህንን ፕሮግራም ከፍታችሁ የምታየው ይህ ቀን የእናንተ ቀን ነው። እግዚአብሔር ቀኑን አዘጋጅቶ ሰጥቷችኋል፣ ሰርቶላችሁ በጌታ በኢየሱስ ስም ዛሬ እናገራለሁ። እግዚአብሔር የሰራት ቀን እቺ ናት። የሰራውን ስራ ሁሉ ተመልከቱ። የእጆቹን ስራዎች ሁሉ ተመልከቱ። መልካም ነው። ስለዚህ በዚህ ቀን በጌታ በኢየሱስ ስም ቀኑን ማሰብ ይሆንላችኋል። ቀኑን ያዘጋጀ እግዚአብሔር ነው። ስለዚህ በዚህ ቀን ደስ ይላችኋል። ኦ በኢየሱስ ስም ደስታ ይሆንላችኋል። ቀኑ በጌታ በኢየሱስ ስም ያዘጋጀ እግዚአብሔር ነው። ቀኑ በትእዛዙ እንዲሄድ ያደረገ እግዚአብሔር ነው። በጌታ በኢየሱስ ስም ቀኖቻችሁን ባረኩኝ። ማለዳችሁ የተባረከ ሆነ። ኦ በዚህ ደቂቃ ይህንን ፕሮግራም የምታዩ በጌታ በኢየሱስ ክርስቶስ ስም ቀኖቻችሁ ተባረኩ። ቀኖቻችሁ ተባረኩ። ኦ ማለዳችሁ ተባረከ፣ ቀትራችሁ ተባረከ፣ ምሽታችሁ ተባረከ፣ ደቂቃችሁ ተባረከ፣ ሰከንዳችሁ ተባረከ፣ ሰዓታችሁ ተባረከ። የሚባክን ሰዓት አይኖርም። እኔ ጸልያለሁ በጌታ በኢየሱስ ስም ቀናችሁ የተባረከ ስለሆነ የሚባክን ሰዓት አይኖርባችሁም። ኦ ሌላ ነገር የምታስቡበት ደቂቃ አይኖርባችሁም። ለምን? እግዚአብሔር የሰራት ቀን የቷ ናት? ይቺ ቀን ናት። ይሄ ቀን ያንተ ቀን ነው። ኦ ለእጆቹ ስራ፣ ሃሌሉያ፣ የእጆቹን ስራ ሁሉ እንዲገዛ ለሰው ክብርን ሰጥተዋል፣ ስልጣን ሰጥተዋል። ይህ ቀን የእናንተ ቀን ነው። ኦ ባረኳችሁ። በጌታ በኢየሱስ ስም ተፈጸመ። በጌታ በኢየሱስ ስም በማለዳ ይህንን ፕሮግራም የምታዩ ዛሬ በጌታ በኢየሱስ ስም ባረኳችሁ። ይህ ቀን የእናንተ ቀን ነው። እርግጠኛ ሁኑ፣ ይህ ቀን የእናንተ ቀን ነው። በጌታ በኢየሱስ ስም ባረኳችሁ። ተፈጸመ። መልካም ቀን ሆነላችሁ። Stay blessed.